አባይን ከኤሌክትሪክ ኃይል ማመንጫነት በተጨማሪ ለግብርናው መስክ ብንጠቀምበት በኢትዮጵያ ኢኮኖሚ ላይ ትልቅ ሚና ሊኖረው እንደሚችል ኢንጂነር ታደሰ ኃይለሥላሴ አስገነዘቡ። የበርታ ኮንስትራክሽን መስራችና ባለድርሻ የሆኑት አንጋፋው የኮንስትራክሽን ባለሙያ ኢንጂነር ታደሰ ከናሁ ቴሌቪዥን ጋር ባደረጉት ቃለ መጠይቅ እንዳስገነዘቡት፣ ግብፅ በታላቁ ህዳሴ ግድብ ሳቢያ ሊደርስባት ከሚችለው የውሃ ማነስ በላይ የሚያሳስባት ኢትዮጵያ ግድቡን በመጨረስ ልትደርስበት የምትችለው ልዕልና ነው። ኢየሩሳሌም ሀረገወይን ዝርዝር አላት።
ከበርካታ አስርተ ዓመታት በፊት የግብጽ ፕሬዝደንት የነበሩት ጀማል አብድል ናስር ለግብጽ ሕዝብ የአስዋንን ግድብ አስገደቡ። ከዛን ጊዜ ጀምሮ ግብጽ በውሃ እጦት የነበረባትን ችግርና ድህነት በግብርና ስራ ተቀይሮ ግብጽ በአባይ ከምታገኘው የመስኖ ተጠቃሚነት ብቻ አሁን ካለችበት ደረጃ ደርሳለች ይላሉ ኢንጂነር ታደሰ ኃይለ ስላሴ። ኢንጂነር ታደሰ በኢትዮጵያ የኮንስትራክሽን ኢንዱስትሪ ከ60 ዓመታት በላይ ያገለገሉ ናቸው። የኢትዮጵያን አራቱም አቅጣጫዎች በሚባል ደረጃ የህንፃ፣ የመንገድ፣ የግድብ እንዲሁም በበርካታ የኮንስትራክሽን ዘርፍ ስራዎች ሰርተዋል። ኢንጂነር ታደሰ
ለግብጽ ህዝብ ከረሃብ ለማውጣት፣ ከችግር ከድህነት ለማውጣት የሰሩለት ያንን የአስዋን ግድብን ነው። ናስር አዎ፣ ትልቅ ትልቅ ግድብ ነው። 180 ቢሊየን፣ አሁን የኛ 70 ነው የሚይዘው፣ 75 ነው የሚይዘው የኛ። እሷቸው የሰሩት 180 ቢሊየን ሜትር ክብ ውሃ ይይዛል። ስለዚህ ከዛ ጊዜ ጀምሮ ግብጾች በዚህ በውሃ ችግር እንደ ኢትዮጵያ አይጎዱም፣ ችግር ውስጥ አልገቡም።
ይሄም ሲሆን ይላሉ ኢንጂነር ታደሰ፣ ለአስዋን መገደብ የዓለም ባንክ ከፍተኛ ሚና ተጫውቷል። ይህ በእንዲህ እንዳለ ዓለም ባንክ ከግብጽ መንግስት ጋር ባለመስማማቱ በራሱ ባለሙያዎች ለቀዳማዊ ኃይለ ሥላሴ አባይን እንዴት መገደብ እንደሚቻል አጥንተው ነድፈው ሰጥቷቸው፣ ይህ የምንመለከተው ንድፍ ታሪካዊነቱ ሳይዘነጋ አባይን ከኤሌክትሪክ ማመንጫነት ጎን ለጎን ለግብርናው ዘርፍ ብንጠቀም የኢትዮጵያን የኢኮኖሚ ደረጃ ከፍ የማድረግ ሚና አለውም ይላሉ።
ከሺህ ጊዜ በላይ የበለጠ ግብርና ላይ ይገኝበታል ገንዘብ። በዚህ 1 ብር አግኝተሽ እንደሆነ በዛ 1000 ብር ታገኛለሽ። በዚህ 100 ብር አግኝተሽ እንደሆነ ከዛ 100,000 ብር ታገኝበታለሽ። በግብርና ላይ ብታውዪው ራሳችንን መመገብ ያልቻልነው፣ ድሆች የሆንነው ውሃን ለእርሻ ለመስኖ ስራ ስላላዋልን ነው በሚለው ብዙ ጮክ ያለው ብዙ ተናግሬያለሁ።
የህዳሴው ግድብም ለኢትዮጵያ ትልቅ ተስፋ ሰጪና ታሪክ ቀያሪ ልዩ የታሪክ አጋጣሚ ነው ይላሉ ከአንደበታቸው።
ህዳሴ ግድብ ሄጃቻለሁ። እሱም ጥሩ ነው፣ ተጀምሯል። ብዙ ብር ወጥቶበታል። 100 ቢሊዮን አውጥተናል እስካሁን። ብዙ ተሰርቷል። በጣም በጣም እና ከበፊቱ ጥናት ብዙ ተለውጧል። አሜሪካኖች ያጠኑት 8 ዓመት ያጠኑት ተለውጧል። ይሄ አሁን ይሄ የተሰራው ይሄ ነው የተሰራው ይሄ ነው። ይሄ በጣም ትልቅ ሆኖ ነው። ያኔ የአሜሪካኖቹ ጥናት በጣም ትንሽ ነበር።
የግብፅም አባይ ላይ ያላት አቋም ኢትዮጵያ አባይን ገድባ የምታገኘውን ሀያልነት ፍራቻ እንጂ አባይን ኢትዮጵያ ብትገድብ ለግብፅ አንዳች ጉዳት የለውም። ኢንጂነር ታደሰ።
ዋናው ኢትዮጵያውያኖች 100 ቢሊየን ይህንን በየዓመቱ ማግኘት መቶ የትና የት ሀብታም ያደርገናል እኮ፣ ብዙ ብር ነው ለኢትዮጵያ። የባጀታችን አሁን ስንት ነው? 350፣ አንድ ሶስተኛውን አገኘን ማለት እኮ ነው። ከዚህ ቦታ ብቻ አንድ ሶስተኛውን አገኘን። ይሄ በጣም ሀብታም ያደርገናል። ይሄ ሀብታም ስትሆኚ እውቀት ይኖራል። በጣም ሀብታም ማለት ብዙ ገንዘብ ያለው፣ ብዙ ትምህርት ያለው፣ ብዙ እውቀት ያለው ሰው ይሆናል ሀገሪቱ። አብረን ስናድግ ነው እንጂ እኔ በልጬ በጣም ካደግኩ መመቀኘትሽ አይቀርም። ነገ ትኮረኩምኛለሽ ብለው መፍራታቸው አይቀርም። ስለዚህ በዚህ ምክንያት ነው፣ ይሄ ያልተማረ ሰው አስተሳሰብ ነው እንጂ ሁላችንም አብረን ብናድግ በጣም የተሻለ ነው የሚሆነው።
ኢንጂነር ታደሰ አባይን ጨምሮ በበርካታ የኢትዮጵያ ወንዞችና ሐይቆች ላይ የበኩላቸውን ሚና በጥናት በተደገፈ መረጃ አስተዋጽኦ አበርክቷል። ለሳቸው ትልቅ ህልምም የአባይ ወንዝና የኢትዮጵያ ሐይቆችና ወንዞች ጥቅማቸው በዘመናዊ ትምህርት ተደግፎ ኢትዮጵያን ሲያዘምን መመልከት ነው።